ከሴት ጋር text የማውራት ጥበብ፣ የተለመደ የጽሁፍ መልእክት ችግር። አንድ ጥያቄ ልጠይቃችሁ። ከምትወዷት ሴት የጽሁፍ መልእክት ደርሷችሁ እንዴት ምላሽ እንደምትሰጡ ግራ ገብቷችሁ ያውቃል? ምናልባት እሷ ለእናንተ ስሜት እንዳላት ወይም እንደሌላት ማወቅ አልቻላችሁም ይሆናል። ምናልባት እሷን ለፍቅር ቀጠሮ ለመጠየቅ ትክክለኛ ጊዜ መሆኑን ወይም አለመሆኑን አላወቃችሁም፣ ወይም እንዲሁ የተለመደ ውይይት መቀጠል እንዳለባችሁ ግራ ገብቷችሁ ይሆናል። ምናልባት ከእሷ ጋር ለማሽኮርመም ስትሞክሩ አስቸጋሪ ወይም በጣም ጥሩ ሰው መስላችሁ በጓደኝነት ቀጠና ውስጥ እንዳትገቡ ፈርታችሁ ይሆናል። አራት የጽሁፍ መልእክት አይነቶች አሉ። ለእነዚህ ጥያቄዎች መልሳችሁ አዎ ከሆነ በጣም የሚረዳችሁን አንድ ነገር ላስረዳችሁ። አያችሁ፣ አንዲት ሴት የምትልካቸው ማንኛቸውም የጽሁፍ መልእክት ከእነዚህ አራት የተለያዩ የጽሁፍ አይነቶች በአንዱ ስር ይወድቃል። እነዚህም ችላ ማለት፣ መፈተን፣ ወዳጃዊና ምክንያታዊ እንዲሁም አዎንታዊ ናቸው። እነዚህን አራት የጽሁፍ አይነቶች ከክፉ እስከ ጥሩ ድረስ እንደ አንድ የሂደት ሰንጠረዥ አስቧቸው። አንዲት ሴት ችላ ስትላችሁ ወይም የአንድ ቃል ምላሽ ስትሰጣችሁ ያ በጣም መጥፎ ሁኔታ ነው። ምክንያቱም ፍላጎት እንደሌላት ያሳያል። አንዲት ሴት በጣም በአዎንታዊ መልኩ ስትልክላችሁ በምትሉት ነገር ሁሉ እየተስማማች፣ ያ ማለት እሷ ለእናንተ ስሜት አላት እና ለፍቅር ቀጠሮ ልትጠይቋት ይገባል ማለት ነው። እሷ ከየትኛው የአራቱ አይነቶች እንደምትልክላችሁ መለየት ከቻላችሁ በግንኙነቱ ውስጥ የት እንዳላችሁና ውይይቱን ወደ ትክክለኛው አቅጣጫ እንዴት እንደምትመሩት ታውቃላችሁ። ስለዚህ በሚቀጥለው ጊዜ አንዲት ሴት ስትልክላችሁ ለአንድ አፍታ ቆም በሉና እራሳችሁን ጠይቁ። ይህ ከየትኛው የአራቱ የጽሁፍ አይነት ነው ብላችሁ ማለት ነው። ዛሬ ግን እኔ እነዚህን አራት የጽሁፍ ወይም የመልእክት አይነቶችን እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። አብራችሁን ቆዩ። አንደኛውና የመጀመሪያው የጽሁፍ አይነት ችላ ማለት ነው። ስለዚህ መጀመሪያ በችላ ማለት እንጀምር። ቀደም ብለን እንደጠቀስነው አንዲት ሴት የጽሁፍ መልእክታችሁን ችላ የምትል ከሆነ ወይም ብዙም ምላሽ የማትሰጥ ከሆነ ያ ማለት ለእናንተ ፍላጎት የላትም ማለት ነው። ይህ በሚሆንበት ጊዜ ማድረግ የሌለባችሁ የመጨረሻው ነገር ለመገናኘት እቅድ ማውጣት ወይም እሷን ለፍቅር ቀጠሮ ለመጠየቅ መሞከር ነው። ወንዶች ሲሰሩ የማየው በጣም የተለመደ ስህተት ነው። እሷ ችላ እያለቻቸው ወይም የአንድ ቃል መልስ እየሰጠቻቸው እንኳን ከሴቷ ጋር ለመገናኘት መሞከራቸው ነው። ለምሳሌ በተደጋጋሚ "Hi፣ መገናኘት እንችላለን" ብለው ይልካሉ። አስታውሱ፣ በዚህ ደረጃ ላይ ለእናንተ ያላት ፍላጎት ዝቅተኛ ነው። ስለዚህ እሷን ለመጠየቅ በሞከራችሁ ቁጥር ሁልጊዜም ችላ ማለቷን ትቀጥላለች። በምትኩ ማድረግ ያለባችሁ ነገር ማንነታችሁን የበለጠ በሚያስደስትና በሚያሳትፍ መንገድ ማሳየት ነው። ይህንን ለማድረግ ጥሩ መንገድ ደስታን የመስጠት አስተሳሰብ ነው። በደስታ የመስጠት አስተሳሰብ ማድረግ ያለባችሁ ነገር በምላሹ ምንም ነገር ሳትጠይቁ አስቂኝ፣ አሳታፊ መልእክቶችን መላክ ነው። ለምሳሌ ቀልድ፣ አስቂኝ ምስል ወይም ደግሞ በዕለቱ ስለገጠማችሁ ያልተጠበቀ አስደሳች ታሪክ መላክ ሁሉም የደስታ የመስጠት አስተሳሰብ ምሳሌዎች ናቸው። አያችሁ፣ የደስታ የመስጠት አስተሳሰብ ዋናው ነጥብ በሕይወቷ ውስጥ ደስታንና መነቃቃትን እየሰጣችሁ ነገር ግን ምላሽ የማትጠይቁ መሆኑ ነው። እናም ይሄ በጣም ውጤታማ የሆነበት ምክንያት እሷ እንደገና ችላ ብትላችሁም ትልቅ ጉዳይ አይሆንም። እንዲያውም ጥያቄ ጠይቃችሁ ወይም ለመገናኘት ሞክራችሁ ችላ ከምትልበት ሁኔታ በጣም የተሻለ ይመስላል። በዚህ የደስታ የመስጠት አስተሳሰብ ምንም ነገር በምላሹ ሳትጠይቁ መልእክት መላካችሁን ከቀጠላችሁ ብዙ ጊዜ እሷ ከችላ ማለት ወደ መፈተን አይነት የጽሁፍ መልእክት ትሸጋገራለች። ሁለተኛው የጽሁፍ አይነት መፈተን ነው። መፈተን ምን ማለት እንደሆነ በፍጥነት ልንገራችሁ። ይህ አንዲት ሴት ስሜታዊ ምላሻችሁን ለማየትና በራስ መተማመናችሁን ለመፈተሽ ትንሽ ግራ የሚያጋባ ነገር ስትናገር ወይም ስትጠይቅ ነው። ይህንን የምታደርገው በራሳችሁ ምን ያህል እንደምትተማመኑ ለመፈተን ነው። ለምሳሌ ይህን ለሁሉም ሴቶች እንደምትል እርግጠኛ ነኝ ወይም ሃሃሃ አንተ ተጫዋች አይነት እንደሆንክ በጨረፍታ ብቻ ማወቅ እችላለሁ ልትልህ ትችላለች። ሁኔታውን በብልሃት ካለፋችሁትና ፈተናዋን ካለፋችሁ በራስ መተማመን ያላችሁ ወንድ እንደሆናችሁ ታውቃለች። እናም የበለጠ ትወዳችኋለች። በሌላ በኩል ከመጠን በላይ ምላሽ ከሰጣችሁና ፈተናዋን ከወደቃችሁ ብዙም በራስ መተማመን እንደሌላችሁ ታውቃለች እና ለእናንተ ያላት ፍላጎት ይቀንሳል። እሷ እየፈተነቻችሁ ከሆነ ግን አትጨነቁ።
ያ ጥሩ ዜና ነው። ያ ማለት ከዚህ በፊት ችላ ከማለት ይልቅ አሁን ምላሽ ለመስጠት ጥረት እያደረገች ነው ማለት ነው። ስለዚህ በእርግጠኝነት ወደ ትክክለኛው አቅጣጫ እየሄዳችሁ ነው። ከእሷ የመፈተን አይነት የጽሁፍ መልእክት መቀበል ስትጀምሩ ዋናው ነገር ፈተናዋን በማለፍ በእሷ እንደማትደናገጡ ማሳየት ብቻ ነው። እናም ያ ብቻ ነው። ማንኛውንም ፈተና ለማለፍ ጥሩ መንገድ የማጋነን ዘዴ ነው። ይህንን ዘዴ የምወደው ቀልድ ስለሚጨመርና ራሳችሁን ከልክ በላይ ቁም ነገር እንደማትቆጥሩ ስለሚያሳይ ነው። እነዚህ ሁሉም ሴቶች ማራኪ ሆነው የሚያገኟቸው ነገሮች ናቸው። እንዴት እንደሚሰራ አንድ ምሳሌ ልስጣችሁ። አንዲት ሴት ቀደም ብዬ የጠቀስኩትን ተመሳሳይ ፈተና ብትሰጣችሁ ይህንን ለሁሉም ሴቶች እንደምትል እርግጠኛ ነኝ ብትል የማጋነን ዘዴን በመጠቀም አዎ እላለሁ፣ ግን አብዛኛውን ጊዜ ፊታቸውን እረሳዋለሁ አይነት ነገር ማለት ትችላላችሁ። በምትለው ነገር እየተስማማችሁና እያጋነናችሁ በእሷ እንደማትደናገጡ በማሳየት ፈተናዋን ታልፋላችሁ። ማስታወስ ያለባችሁ በጣም አስፈላጊ ነገር ፈተናዋን ማለፍ ብቻ ነው። ምንም ተጨማሪ ነገር የለም። ፈተናዋን ካለፋችሁ በኋላ ወዲያውኑ ጥያቄ በመጠየቅ ወይም ለመገናኘት እቅድ በማውጣት አትቀጥሉ። ምክንያቱም ያ ፈተናዋን ከማለፋችሁ ይቀንሳል፣ እናም በጣም ችግረኛ ያስመስላችኋል። ፈተናዋን ብቻ አልፋችሁ ተውት። ሶስተኛው የጽሁፍ አይነት ወዳጃዊና ምክንያታዊ ነው። በቂ ፈተናዎችን ስታልፉ እሷ ወይም የበለጠ ወዳጃዊ፣ ምክንያታዊ አይነት የጽሁፍ መልእክት መላክ ትጀምራለች ወይም በቀጥታ ወደ የበለጠ አዎንታዊ የጽሁፍ መልእክት አይነት ትዘላለች። እሷ ወዳጃዊ፣ ምክንያታዊ መንገድ መርጣለች ብለን ካሰብን እስቲ ያንን እንመልከት። ወዳጃዊና ምክንያታዊ አይነት ስሙ እንደሚያመላክተው የተለመደ ውይይት፣ ለምሳሌ ኦ ዛሬ ለማጥናት ወደ ቤተ መጻሕፍት ሄጄ ነበር፣ አርብ ማታን በጉጉት እጠብቃለሁ። ይህንን አይነት የጽሁፍ መልእክት ማግኘት በጣም ጥሩ ምልክት ነው። ምክንያቱም እሷ ምላሽ ለመስጠት ጊዜ እየወሰደች ነው። ይህ ማለት ለእናንተ ያላት ፍላጎት እየጨመረ ነው ማለት ነው። ውይይቱ ገና ወዳጃዊና ምክንያታዊ መሆን ከጀመረ፣ በተለይም ከመጀመሪያው ችላ ማለትና ፈተናዎች በኋላ፣ እኔ የምመክረው ምላሽ ለጽሁፍ አጭር መልስ መስጠትና በመጨረሻም ትንሽ ብልሃተኛ፣ ተጫዋች፣ ማሽኮርመም መጨመር ነው። አንድ ምሳሌ ልንገራችሁ። ከላይ የጠቀስነውን ወዳጃዊ ምክንያታዊ የጽሁፍ መልእክት ምሳሌ በመጠቀም ጥሩ ነው፣ ያንን ቤተ መጻሕፍት ለማየት አስቤ ነበር እና አርብ ማታን ከኔ ጋር ስለማሳለፍ አሁኑኑ እያሰብሽ ስለሆነ ደስ ብሎኛል ብላችሁ ልትመልሱ ትችላላችሁ። የአውድ አስፈላጊነት፣ እዚህ ላይ አውድ አስፈላጊ መሆኑን ልጠቁማችሁ እወዳለሁ። ቀደም ብለን እንደጠቀስነው ውይይቱ ከአሉታዊ ከጀመረ በኋላ ምክንያታዊ መሆን ከጀመረ የጠቀስነውን የአጭር ምላሽና የማሽኮርመም ዘዴ መጠቀም አለባችሁ። ነገር ግን እሷ ቀኑን ሙሉ አዎንታዊ አሽኮርማሚ ጽሁፎችን እየላከች ከነበረና ከዚያም አንድ ምክንያታዊ ጽሁፍ ከላከች አሁንም እንደ አዎንታዊ ጽሁፍ ልትቆጥሩት ይገባል። አጭር ምላሽ ስጡ። ነገር ግን በመጨረሻ ማሽኮርመም ከጨመረ ይልቅ በእርግጠኝነት እንድትገናኙ ጠይቋት። አራተኛውና የመጨረሻው የጽሁፍ አይነት አዎንታዊ ነው። በመጨረሻም የመጨረሻ የጽሁፍ አይነት አዎንታዊ ምላሽ ነው። ከዚህ በፊት እንደጠቀስነው ይህን ለመሆን በጣም ጥሩ ሁኔታ ነው። ምክንያቱም እሷ ቀድሞውኑ ትወዳችኋለች ማለት ነው። እሷ አዎንታዊ ጽሁፍ እየላከች እንደሆነ ለማወቅ አብዛኛውን ጊዜ ቀላል ነው። ብዙ ጊዜ ለምትሉት ማንኛውም ነገር በጣም ተቀባይ ትሆናለች። ብዙ ጊዜ ስሜት ገላጭ ምስሎች ትልካለች እና ብዙ ሃሃ የሆነ የሆነ አይነት ቃላቶችን ወይም ደግሞ ለአዎንታዊ ምላሽ የሚሰጡ አይነት ስሜት የሚሰጡ ነገሮችን ትጠቀማለች። አዎንታዊ ጽሁፍ ስትቀበሉ ያ ማለት ለመገናኘት እቅድ ማውጣት የምትጀምሩበት ጊዜ ነው ማለት ነው። ወንዶች ሲሰሩ የማየው በጣም የተለመደ ስህተት ሴቷ በግልጽ ፍላጎት እያሳየች ብዙ አዎንታዊ ጽሁፎችን እየላከችና ውይይት እየጀመረች ነገር ግን በሆነ ምክንያት ወንዱ ለመገናኘት እቅድ አያወጣም። ዝም ብሎ ማውራቱን፣ ውይይቱን መቀጠሉን በጣም በጥንቃቄና በአስቂኝ ሁኔታ ይቀጥላል። አስታውሱ፣ በቀኑ መጨረሻ እሷን በጽሁፍ የምታወሯት ዋናው ዓላማ በአካል ለመገናኘት ነው። ስለዚህ እሷ አዎንታዊ ጽሁፎችን እየላከች ከሆነ እርምጃ ለመውሰድ አታመንቱ። ነገር ግን እሷን ለመጠየቅ ስትሞክሩ በቀጥታ መውጣት እንደምትፈልግ እንድትጠይቋት አልመክርም። በምትኩ ስለ ቀጠሮው እንድታስብ የሚያደርግ ተከታታይ ጥያቄዎችን ለመጠየቅ ሞክሩ። ለምሳሌ "Hey፣ በ hip hop ሙዚቃ ጥሩ ምርጫ አለሽ እና ከዚያ ስለ ራፕ ኮንሰርቶች ምን ይሰማሻል?" በሏት። በመጨረሻም የዚህ ሳምንት መጨረሻ ፕሮግራምሽ እንዴት ነው?
ይህንን በማድረግ እሷ ምን እንደምትወድና ጊዜ እንዳላት ማወቅ ትችላላችሁ። ያንን በመጠቀም ጥሩ ቀጠሮ ማቀድ ትችላላችሁ። በመጨረሻም አሁን እሷ የምትልክላችሁን ማንኛውም ጽሑፍ እንዴት እንደምታነቡ ወዲያውኑ በአራት የጽሑፍ አይነቶች ስር በመመደብ በግንኙነቱ ውስጥ የት እንዳላችሁ ለማወቅ እና ከዚያ ውይይቱን ወደ አዎንታዊ አቅጣጫ ለመምራት ለዚህ የጽሑፍ አይነት በተገቢ መንገድ ምላሽ ለመስጠት የሚያስችል የመንገድ ካርታ ሊኖራችሁ ይገባል። ለማጠቃለያነት እሷ ችላ የምትል ከሆነ ወይም አልፎ አልፎ የምትልክ ከሆነ በምላሹ ምንም ነገር ሳትጠይቁ አስደሳችና ሳቢ ነገር ላኩ። እሷ የምትፈትናችሁ ከሆነ በመጨረሻ ላይ ጥያቄ ለመጠየቅ ወይም ለመገናኘት እቅድ ሳታወጡ ፈተናዋን ብቻ እለፉ። ምክንያታዊ ውይይት እየላከች ከሆነ ወደ ትክክለኛው አቅጣጫ ለመምራት በመጨረሻ ትንሽ ማሽኮርመም እየጨመራችሁ በአጭሩ ምላሽ ስጡ እና አዎንታዊ ጽሑፎችን እየላከች ከሆነ ያንን እንደ አረንጓዴ መብራት በመቁጠር እሷን ለመጠየቅ ተጠቀሙበት። ነገር ግን በቀጥታ እቅድ ከማውጣት ይልቅ ተከታታይ ጥያቄዎችን በመጠየቅ አድርጉት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሁንላችሁ።